እንድንለው መልካሙን ሁሉ ያደረገልን፣ ደክመን አንቀላፍተን ሳለን ያነቃን፣ በቅዱስ መንፈሱ የቀሰቀሰን፣ በማለዳ እንዲህ በተወደደው ስፍራ ከአእላፋት ቅዱሳን መላእክቱ ጋር እናከብረው ዘንድ ምሕረትን ያደረገልን፣ ቸርነትን ያደረገልን፣ ይቅር ያለን፣ ፊቱ ሳይመልስብን በምሕረቱ ዓይኖቹ የተመለከተ፣ ይህን ውድ ማለዳ የተወደደ ንጋት የሰጠን የቅዱሳን አምላክ እግዚአብሔር ክብር ሁሉ ለታላቁ ስሙ ይሁን። እግዚአብሔር የተመሰገነ ይሁን። የእናታችን የእመቤታችን ሁሌም በፍቅር የምናነሳት፣ ለመዳናችን ምክንያት ለመክበራችን ምክንያት ከውርደት ወደ ከፍታ ለተሸጋገርንባት፣ ሰማይና ምድር ለተገናኙባት ወላዲተ ቃል ምክንያተ ድኂን ድንግል እናታችን ስሟ በትውልድ ሁሉ ዘንድ የከበረ ከፍ ከፍ ያለ ይሁን። ለመሰብሰባችን ምክንያት ጌጠኛውን ኑሮ የኖረች፣ አምላኳን በፍቅር የተከተለች፣ እስከ ሞት ድረስ የታመነች፣ በደም ያሸበረቀች፣ ለወንድሞቿ ለሰማዕታት አጋፋሪ ሆና ሞትን ሳይሰቀቁ ደስ እያላቸው ጽዋን እንዲቀበሉ አጋፋሪ የሆነች የመራች ሰማዕቷ ቅድስት አርሴማ እንዲሁ በሁላችንም ፍቅር በልብ ታስባ ከፍ ከፍ ያለች ትሁንልን። ምስጋና ይገባል። እድለኞች ናችሁ። ብፁዕ አባታችን አዲስ አበባን በአባትነት ከተረከቡበት ጊዜ አንስቶ በየአድባራቱና ገዳማቱ ጊዜ አልበቃ ብሎ የልማቱንም ስራ ዞረው እየቀሰቀሱ ሰው በልማትም በመንፈሳዊ ሕይወትም ጸንቶ እንዲኖር በየአድባራቱ እየባረኩ እየቀደሱ እያስተማሩ ዛሬ ደግሞ የእናንተ እድል ፈንታ ሆነና በብዙ አህጉረ ስብከት በሕይወት ተደራድሮ እስከ ሞት ድረስ ከመንጋዎቻቸው ጋር ለሞት ራሳቸውን አሳልፈው የሰጡ፣ በጥባት ያገለገሉ፣ እጅግ የወል አባት፣ ነገድ ዘር የማይሉ፣ ትክክለኛዋን የቤተ ክርስቲያን የተቋሟን ዓላማ የሚያራምዱ መልካም አባት ለዚህ ሀገር ለዚህ ከተማ ሊቀ ጳጳስ ሆኖ ዛሬ ደግሞ እናንተን ለመባረክ ቅድም መጋቢ ሐዲስ ቆሞስ አባ ማቴዎስ ሲናገሩ እንደነበረ ከሌሊቱ ጀምሮ የኪዳኑንም የቅዳሴውን የፍቅር አገልግሎቱን አምልኮውን ስርዓት መርተው አሁንም በመካከላችሁ እየባረኳችሁ ነው። የብፁዕነታቸው በረከት ከሁላችን ጋር ትሁን። እግዚአብሔር ይክበር ይመስገን። እንኳን ደስ አላችሁ፣ እንኳን አደረሳችሁ። ስለ እውነት መራብ መጠማት ባይኖር መድከም ባይኖር ይሄ አምሳለ ገነት ነው። ከዚህ መሄድ አያስፈልግም። እስቲ አሁን አየሩ የመኪና ሽታ የለ፣ የፋብሪካ ሽታ የለ፣ የቅዱሳን መዓዛ የሚሸተትበት እጅግ ያማረ የተወደደ ቦታ ነው። እግዚአብሔር የምናርፍበትን፣ ከስጋ ድካም የምናርፍበት፣ የሕይወታችን የሚጎበኝበት፣ ከህመም የምንፈወስበት የኛ ሪፈራል ሆስፒታላችን ይሄ ነው። ብዙዎች እየዳንበት የምንሄደውን እንዲህ ያለ ስፍራ የሰጠን አምላከ ቅዱሳን፣ አምላከ ሰማዕታት፣ አምላከ ጻድቃን፣ አምላከ ነቢያት እግዚአብሔር ይክበር ይመስገን፣ ስሙ የተመሰገነ ይሁን። እግዚአብሔር የዐቅብ ኩሎ አዕጽምቲሆሙ፣ እግዚአብሔር የምርጦቹን፣ እግዚአብሔር የእርሱ የሆኑትን፣ እግዚአብሔር እርሱን ያመለኩትን ቢጣሉም እንኳን አጥንታቸውን ይጠብቃል ይላል መዝሙረኛው ቅዱስ ዳዊት በ34ኛው ዝማሬ ቁጥር 20 ላይ። ባለውለታዎቹን የማይረሳ፣ የእርሱ የሆኑትን የማይጥል፣ መጋቤ ፍጥረታት ከሃሌ ኩሉ፣ ሁሉን የሚችል እግዚአብሔር፣ ያመኑበትን ከፍ ከፍ የሚያደርግ የቸርነት ጌታ እግዚአብሔር ስለማይነገር ስጦታው፣ ስለ በጎ ስለ ፍጹም ምሕረቱ እግሮቻችንን ከድጥ ከመሰናክል ጠብቆ በፊቱ እንድንሆን ከቅዱሳኑ እንድንደመር ከቅዱሳኑ ጋር ባላገሮች ያደረገን አምላክ እግዚአብሔር ይክበር ይመስገን። እንግዲህ ዛሬ በዓሉ እጅግ ብዙ ነው። ሰንበት እረፍታችን ነው። ዛሬ በስሟ የተሰበሰብን በዚህ ዕለት በቅድስናው ስፍራ ሁነን የምናመልከው ጌታ በመቅደሱ ውስጥ ለዘላለም የማይጠፋ መታሰቢያ ስም የሰጣት የሰማዕታት አጋፋሪ የነበረችው የሆነችው ውስጧም በአፏም በውስጥም የደመቀች ያማረች እጅግ ውብ የሆነችው የቅድስት አርሴማ ፍልሰት አጽሟ ነው። አጽም ይጣል ዘንድ በእርሱ ያመኑት አጥንታቸው ይጠበቅ ዘንድ ቀድሞ ልበ አምላክ ዳዊት እንደዘመረው እንዲሁም ደግሞ ቅዳሴ ቤቷ መቅደስ ተሰርቶ በአርማንያ በአርመን እንግዲህ አኃት አብያተ ክርስቲያናት ከሚባሉት አሁን አምስት ነበር፣ ስድስት ሆነናል ከኤርትራ ጋር። ከነዚህ መካከል አንዷ አርመን ናት። በአርማንያ ትልቅ ቤተ ክርስቲያን እጅግ ግዙፍ እቺ በ3ኛው መቶ ክፍለ ዘመን ገደማ ደምቃ ብዙ ተከታዮችን ብዙ ለክርስቶስ ጌጥ የሆኑትን የሰበሰበች ሰማዕት በስሟ ተሰይሞ መቅደስ የተሰራበት ቅዳሴ ቤቷ የከበረበት ዕለት ነው። ድርብ ነው ማለት ነው። እንኳን አደረሳችሁ። ከገድሏ ተጽፎ እንደምናገኘው አንዳንዶች ነገረ ቅዱሳንን ስናወሳ የኢትዮጵያውያን እሴት ብቻ የሚመስላቸው አሉ። ግን ይህች ቅድስት ዓለም አቀፍ ናት። በሁሉም ስፍራ በአሜሪካ ኦርቶዶክስ፣ በአርመን፣ በጣሊያን፣ በእስክንድሪያ፣ በተለያዩ ስፍራ አብያተ መቅደስ ታንጾላት እግዚአብሔር እርሱን በመውደድ የከፈለችው ዋጋ ስሟ ሳይረሳ ለዘላለም ታስባ እንድትኖር በመቅደሱ ስሟ እንዲከብር አድርጎ በብዙ ስፍራ የአርሴማ ታሪክ ይነገራልና በጥቂቱ እኔ እንደ መንገድ ጠራጊ በጥቂቱ እናገራለሁ። ብፁዕ አባታችን ጥቂት ቢናገሩ ልብ የሚሞሉ ደግሞም ከእግዚአብሔር በሆነው ምክር የሚያጸኑ በመከራ ያሉትን የሚያሻገሩ አባት በመካከላችን ስላሉ በብፁዕነታቸው ይሰጣል። እንግዲህ አርመናዊት አድርገን እንወስዳለን። ግን መጀመሪያ የተገኘችው ከሮም ነው። ከሮማውያን ቤተሰቦች የተገኘች በመንፈሳዊው ሕይወት በቅድስናና በጽድቅ ባሸበረቀችበት የበለጠ ሕይወቷ ለከበረበት በዚያ ስፍራ አርመናዊት አድርገን በአርመን እንጠራታለን እንጂ ከካህናት ቤተሰብ የተገኘች በስለት የተገኘች ልጅ በማጣት የነበሩ ታላቁ ቴዎድሮስና እናቷ ስም አልነበረ አትናሲያ እግዚአብሔርን የሚያከብሩ የሚወዱ ከነበሩ ቤተሰብ የተገኘች። መቼም እግዚአብሔርን ስንፈራ ፍሬዎቻችን ሁሉ የተባረኩ ይሆናሉ። ለእግዚአብሔር ስንገዛ ለኛ የሆኑት ሁሉ ለክብራችን ይሆናሉ። እግዚአብሔርን ከሚወዱ ቤተሰቦች የተገኙ ለእግዚአብሔር ክብርና ለምድር ርስት ለምድርም በረከት ሆነው ለምድርም መልካም ሆነው ሕይወታቸውን እናገኛለን። ይህች ብላቴና አዲሳቱንና ብሉያቱን ቤተሰቦቿ መጽሐፍ ቅዱስን ጠንቅቃ እንድትማር ተግተው የእግዚአብሔርን ቃል እንድታውቅ እግዚአብሔርን በመፍራት እንድትኖር ያስተማሯት ብላቴና ነበረች። መልካም ነው ልጆቻችንን የእግዚአብሔርን ቃል ማስተማር። የእግዚአብሔር ቃል ሰሪ ነው ወገኖቼ። የእግዚአብሔር ቃል መንፈሳዊውን ነገር እግዚአብሔር ደስ የሚሰኝበትን እንድናደርግ ጉልበት የሚሆነን ነው። የእግዚአብሔር ቃል ነፍሳዊ ጉልበት ነው። ሰው በእህል እንደሚኖር እንዲሁም ነፍስ ደግሞ ስጋ እክለ ያጸና ኃይለ ሰብ ይላሉ አባቶች። መጽሐፉ የተናገረው ነው። መብለ ስጋ ሰው ስጋን ካልበላ ይደክማል፣ ይዝለፈለፋል። የእግዚአብሔርን ቃል የሚመገቡ ደግሞ ልክ እንደዚሁ የነፍስ ዝለት ሳይኖር ነፍስ ጠንክራ መንፈሳዊ ምኞቷን እንድትተገብር አጊጣ ለምልማ እንድትኖር የሚያደርግ ነው። በቅድስት አርሴማ፣ በሰማዕቷ አርሴማ ውስጥ ያየነው ይሄ ነው። የእግዚአብሔርን ቃል በመዓልትም በሌሊትም ተግታ ያነበበች፣ የተመራመረች፣ የእግዚአብሔርን ቃል የተመገበች፣ መንፈሳዊውን ስራ ለመስራት አልታከታትም። ጉልበቷ ነበር የሆነላት። እጅግ ውብ ነበረች። መንና በሮም ገዳም ውስጥ እያለች ዲዮቅልጥያኖስ፣ ይህ ዘመን ወገኖቼ እስከ ቆስጠንጢኖስ መነሳት ድረስ በብዙ ቤተ ክርስቲያን በመከራ ያለፈችበት ዘመን ነው። የካታኮምብ ሕይወት ነበር። በግብ በመሬት ነበር ክርስቲያኖች ተደብቆ የሚኖሩ። ለተራቡ አናብስት እየተሰጡ በብዙ ሰማዕትነት አልፈው አጊጠዋል። የዛሬዋን ቤተ ክርስቲያን ስታዩ እንዲሁ የመጣች እንዳይመስላችሁ። በክርስቶስ ኢየሱስ ቤዛነት የፊት መጨማደድ ሳይኖርባት ያለ ነውር ቅድስት ትሆን ዘንድ ዋጋ የከፈለላት ጌታ፣ ከዚያ በኋላ ደግሞ በብዙ ሰማዕታት ደም አጥንት መከስከስ ጸንታ ደምቃ እዚህ የደረሰች ናት ቤተ ክርስቲያን። በረከታቸው ከሁላችን ጋር ይሁን።